አለልኝ መኳንንት ጽጌ።
እንደምን አመሻችሁ። ወንድም አለም እንኳን ደስ አለህ፣ ደመቀን ጨምሮ። በጣም ደስ ያለኝ መድረክ ላይ ነው የቆምኩት። እንደምታውቁት ስሜ አለልኝ መኳንንት ጽጌ ይባላለሁ። ጽጌ እናቴ ስም ነው። የእናቴ ልጅ ነኝ ማለት ነው። አመሰግናለሁ። የአዋጭ ልደት ችግር ብልሃትን ይወልዳል እንዲሉ የትላንት ኑሮ መልክ ለዛሬው ሕይወት በር ይከፍታል። ትናንት የዛሬ መሰረት ነው። ዛሬ ደግሞ የነገ እርሾ። የዘሪሁን ሸለመ የትናንት ፍኖተ ሕይወትም ለአዋጭ መጠንሰስ ምክንያት ነበር። ከልጅነቱ አዳብሮት ያደገው የህብረት አኗኗርና ፍልስፍና ለአዋጭ ጉዞ ያሰመረለት ይመስላል። ከ1996 ዓመተ ምህረት ጀምሮ ጫንጮ ላይ ትዳር መስርቼ ስኖር ለ2 ዓመት የቤት ዕቃ መግዛት አልቻልኩም ነበር። በአንድ ዓመት ቴሌቪዥን መግዛት ከባድ ነበር። ስፖርት ለማየት ሆቴል መመላለስ ግድ ሆኖብኛል። የ1997ን የምርጫ ግርግር በቴሌቪዥን የተመለከትኩት ሆቴል ውስጥ ነበር። ይህ የሆነው ዘሪሁን መንግስታዊ ባልሆነ ድርጅት ውስጥ ሰራተኛ ሆኖ ሲኖር ነው። በወራዊ ደሞዙ ምቹ ኑሮ መኖር፣ ሕይወቱን ማሻሻልና የሚያሻውን ጉዳይ መፈጸም አልቻለም ነበር። ይህ የኑሮ ጉድለት አእምሮውን ሲከነክነው ቆይቷል። በዚህም በዙሪያው ያሉ እድሎችን አጤነ። የኑሮውን ሽንቁር ለመድፈን እቁብ ቢገባም እንዳሰበው አልሆነለትም። እጣው ወራትን ጠብቆ እስኪደርሰው የገንዘብ የመግዛት አቅም እየጋሸበ፣ የዕቃ ዋጋ እየናረ ነገሩ አልጣጣም አለው። ባህላዊ የቁጠባ ህብረት ስራ አደረጃጀት አካል የሆነው እቁብ በዘመናዊ ህብረት ስራ መተካት ፈለገ። በሚሰራበት ተቋም በዘመናዊ መንገድ ያደራጃቸው እናቶች ውጤታማ ሲሆኑ መመልከቱ ተጨማሪ የሐሳብ እርሾ ሆነው። በመጨረሻም ልምድና እድሎችን አጣጥሞ መሰሎቹን አስተባብሮ የዛሬውን አዋጭ መሰረተ። የአዋጭ ምስረታ መንስኤ ወደኋላ ሲያስታውስ እንዲህ ይላል። የፕሮጀክቱ ኃላፊ ሆኜ በምሰራበት የእርዳታ ድርጅት ውስጥ የአራት ኪሎ እናቶች የገንዘብ ቁጠባ ማህበር ህብረት ስራ ድርጅት በሚል በህብረት የተደራጁ 25 ሴቶች ችግሮቻቸውን እንዲፈቱ የማድረግ ኃላፊነት ወሰድኩ። እነዚህ እናቶች ከ5 እስከ 10 ብር ያልበለጠ ገንዘብ ይቆጥቡ ነበር። በ25 አባላት ተመስርቶ ከ700 በላይ አባላት አፈራ። የአባላቱ ቁጥራቸው ብቻ ሳይሆን እነዚህ እናቶች በትንንሽ ገንዘቦች ቁጠባ ኑሯቸው ሲለወጥ አየሁ። እነዚህ እናቶች የአስተሳሰብ ሀብታሞች ግን ደግሞ የኢኮኖሚ አቅም የሌላቸው ድሆች ነበሩ። እየቆጠቡ ቤታቸውን ሲያሰማምሩ፣ የቤት ዕቃዎቻቸውን ሲያሟሉ፣ አኗኗራቸውም ሲሻሻል በገሃድ አየሁ። እኔ የተሻለ ደሞዝ ተከፋይ ሆኜ ቴሌቪዥን ሳይኖረኝ እናቶች ቴሌቪዥን፣ ሶፋና ፍሪጅን ጨምሮ የቤት ዕቃዎቻቸውን ከሚቆጥቡበት ማህበራቸው እየተበዳደሩ ሲያሟሉ ታዘብኩ። ለምን እኔስ ህብረት ስራ ማህበር አልመሰርትም የሚል በጎ ቅናት አደረብኝ። አጋጣሚው ስለ ህብረት ስራ ሚና በቅጡ እንዲገነዘብ አስችሎታል። በወቅቱ ማይክሮ ፋይናንስ ተቋም በአራት ኪሎ ህፃናት እንክብካቤ ድርጅት ለሚደገፉ እናቶች በተዘዋዋሪ ፈንድ ብድር ቢያቀርቡም እምብዛም ውጤታማ አልነበሩም። በዚህም እናቶቹን ይበልጥ ተጠቃሚ ለማድረግ ነበር በገንዘብ ቁጠባና ብድር ህብረት ስራ ማህበር የተደራጁት።
ጫንጮ ከተማ ሲኖር የጫንጮ አካባቢ ገንዘብ ቁጠባ የሚል ማህበር አደራጅቶ የአካባቢው ነዋሪ የማህበሩ አባል እያደረገ መቆጠብና መበደር ተለማመደ። ከጫንጮ ቅርንጫፍ ወደ 4 ኪሎ ዋና መስሪያ ቤቱ ቢሮ የስራ ቦታ ለውጥ ሲያደርግ ደግሞ የ4 ኪሎ እናቶች ገንዘብ ቁጠባና ብድር ስራ ማህበርን በኃላፊነት መራ። የገንዘብ ቁጠባና ብድር ህብረት ስራ ማህበሩም የ4 ኪሎ እናቶች አንድነት ማህበር ይሰኛል። እነዚያ እናቶች የገንዘብ እንጂ የአስተሳሰብ ድሃ አልነበሩም። የአእምሮ ባለጸጋ ነበሩ። ስልጠናና ገንዘብ ሰጥተናቸው ሲቀየሩ በወቅቱ ወርሃዊ ደሞዜ 4700 ብር የሆንኩት እኔ ኑሮዬን ማሻሻል ባለመቻሌ የድሃ እናቶች ድርጊት አስተማረኝ ይላል። በመጨረሻም የዛሬው የአዋጭ ምስረታ ሐሳቡ ተወጠነ፣ ውጥኑም እውን ሆነ። ከአዋጭ ጽንሰት እስከ ዛሬ ዘሪሁንን በቅርበት የምታውቀው የአዋጭ ምክትል ስራ አስፈጻሚ መቅደስ ኃይሉ የዘሪሁንን ባለራዕይነት እንዲህ ታወሳለች። ዘሪሁን እያንዳንዱ ስራዎችን ያጤናል። እንጀራ፣ ቡና፣ ጉሊት፣ ከሰልና መሰል ጥቃቅን ስራዎችን የሚሰሩ ቆጣቢ እናቶች ውጤታማ ሲሆኑ ተመለከተ። ከ5 ብር ጀምሮ እየቆጠቡ እስከ 2000 ብር ተበድረው ይሰራሉ። ይህ ሁኔታ ከነሱ እንዲማር አደረገው። ወትሮም ባለ ህልም አእምሮ የተቸረው ዘሪሁን በእናቶች መነሻ አዋጭን የመመስረት ሐሳቡን እውን አደረገው ትላለች። በዘሪሁን እይታ ባንክን ጨምሮ የፋይናንስ ተቋማት የብድር አገልግሎት ሰፊውን ማህበረሰብ ክፍል ተደራሽ አላደረጉም። በዚህም መሰረታዊ ፍላጎት ማሟላት ለብዙሃኑ ማህበረሰብ ከባድ ዳገት ነው። ይህ እውነታ በጠዋቱ በቁጭት እንዲነሳ እንዳደረገው ይናገራል። ዘሪሁን አዋጭን ከመሰረተ በኋላ ቴሌቪዥን ገዝቷል። ቴሌቪዥን ስገዛ ቡና ተፈልቷል፣ ተመርቋል ይላል። ዛሬ የወትሮው ህልሙ ተሳክቶ ሁሉ በእጄ ሁሉ በደጄ ኑሮ መመስረቱን ይገልጻል። የተሰጠኝ ብዙ ስለሆነ እኔ ግን ወሳኝ ስለሆንኩኝ ቆርጬ አጭሯን አነብላችሁና አሰናበታለሁ። ስያሜ። የአዋጭ ስያሜ አወጣጥ ድንገቴ ነው። በወቅቱ አዋጭ እንደ ህብረት ስራ ማህበር ፍቃድ ለማግኘት ስያሜ ያስፈልገው ነበር። የቁጠባና ብድር ህብረት ስራ ማህበር መስራች አባላት ተሰባስበው የድርጅቱን ስም ለመሰየም ሁሉም ሐሳብ እያዋጡ እያወረዱ ነው። በዕለቱም የመንግስት የህብረት ስራ አደራጆች ታድመዋል። ድንገት ከተሰበሰቡት ሰዎች መካከል አንድ ምራቃቸውን የዋጡ ትልቅ ሰው ብድግ ብለው ይሄ ነገር የሚያዋጣ ሐሳብ ነው። ሐሳቡ አዋጭ ከሆነ የማህበራችን ስሙ አዋጭ ቢባል ያዋጣል አሉ። የተሰበሰቡት አባላት ይህ ስያሜ ቀልባቸውን ሳበው። ምናልባትም የህብረት ስራ ማህበራቸው የወደፊት አዋጭና ለዋጭ ለአባላቱ የታያቸው ይመስላል። የዛሬው ዝነኛው የቁጠባና ብድር ህብረት ስራ ማህበር እንደዋዛ አዋጭ ተባለ። አዋጭ እንደ ስሙ ግብሩም አዋጭ ሆኖ ቀጠለ። አዋጭ አዋጭ እንዲሆን ግን አቶ ዘሪሁን ሸለመ የተቃዋሚ ጉዞው ሁለመና ነበር። አዋጭ የገንዘብና ቁጠባ ብድር ህብረት ስራ ማህበር ሲነሳ ሁሌም ስሙ ይነሳል። ከአዋጭ ምስረታ ዋዜማ እስከ ድህረ ስኬት በነበሩ 16 የአዋጭ ዓመታት መጀመሪያ በቦርድ ሊቀመንበርነት፣ በመቀጠል በስራ አስኪያጅነት፣ ወዲያውም እስከ ዛሬ ድረስ በዋና ስራ አስፈጻሚነት አእምሮው ሳይሰለች፣ መንፈሱ ሳይሸበር፣ እርምጃው ለአፍታ ሳይገታ፣ ክንዱ ሳይዝል፣ ወኔው ሳይሸበርክ ከፊት ይመራል። ሲመራ ኖሯል፣ እየመራም ነው። አዋጭና ዘሪሁን ኢተነጣጣይ ናቸው። አዋጭ ካለ ዘሪሁን፣ ዘሪሁን ከተጠራ አዋጭ አለ። ብዙዎቹም አዋጭና ዘሪሁን ዘውድና ጎፈር ናቸው ይሏቸዋል። የአንድ ሳንቲም ሁለት ገጽታዎች፣ ጣትና ጥፍር፣ አንዱ የአንዱ ምልክት ናቸው።